የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ ሀገሮች ብቻ ሊሆኑ ይገባል። ያለፉት 70ና ከዚያ በሚልቁ ዓመታት የኢትዮጵያ የጎን ውጋት የሆነችው ካይሮ የማስፈጨው፣ የማቦካው፣ የምጋግረው እኔ፣ የሚበሉትን ደግሞ እኔ የመረጥኳቸው ናቸው የምትለው ግብፅ። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። ሰሞነኛው የዓለም መነጋገሪያ ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝደንት ሆነው ያን ጊዜ ከ45ኛነት ዘመነ ሥልጣናቸው ተሸንፈው ለ46ኛው ፕሬዝደንት ጆ ባይደን ማስረከብ ግድ በሆነባቸው ጊዜ መፈንቅለ መንግሥት የተባለ ሙከራ ወዳደረጉበት ነጩ ቤተ መንግሥት ዳግም ለመግባት ሲታደሉ መልአከ ሞት ሊወስዳቸው የተተኮሰ ጥይት በጆሮአቸው በኩል ሹክ ብሏቸው ወይድ ብለው ሞትን አባረውት ነው። እናም ባለቤታቸው ቀዳማዊት እመቤት ባርኔጣቸውን ሳይረሱ ትራምፕም ካፖርታቸውን እንደደረቡ ያንን ክፉ ቅዝቃዜ ችለው ነጩ ቤተ መንግሥት ገቡ። ከ4 ዓመት በፊት ጥለውት እንደወጡት አይደለም፣ ባይደን አበለሻሽተውታል። በሙሉ ባይደን ሕግ ያደረጓቸውን ጉዳዮች ለመሻር ትራምፕ መሻሪያ ፊርማ የሚፈርሙበትን ብዕር እንደያዙ ቸኩለዋል። በቀጣይ 100 የሥልጣን ዘመን መጀመሪያ ቀናቶች ስለሚወስዷቸው እርምጃዎች፣ ስላጸደቋቸው ሕጎች ጉዳይ ነው ተሰናባቹ ቀድሞ ፕሬዝደንት ሲያንቀላፉ ሲያንጎላጁ በሚያዩት ህልም እየተረበሹ በቁማቸው ሲወድቁ እልህ ተጋብተው ዩክሬንን የሚያሳድጉበት በጀት የአገሪቱ ሰንዱቅ እስኪሟጠጥ ደክመው ቢቆዩም ከሩሲያ ጋር የእጅ አዙር ጦርነት ምድር በእሳት እቶን እንድትቀቀል ማድረጋቸው ሳይጸጽታቸው ወይም አልጸጸትም የምትል ማስታወሻ ብጤ ሳያስቀምጡ ከነጩ ቤተ መንግሥት ሲወጡ ሻንጣቸውን ሞልተው በሥነ ሥርዓት የተተኮሱ ሸሚዞቻቸውን በቁም ሳጥን አስደርገው ጓዛቸውን የሚጭን መኪና ሲጠባበቁ የረሳሁት ነገር አለ ብለው ተመልሰው ሊገቡ ቢሞክሩ አበቃ እኮ ጌታው፣ ጊዜው የእርሱ አይደለም መባላቸውን አፍሪካ ውስጥ ሆኖ መገመት አይከብድም። ግን እኒህ አዛውንት ማረፊያቸው የት ነው? ማደሪያ ሰፈርስ የት ደረሳቸው? እያሉ የሚጨነቁ አይጠፉም። ቀናቸው ሆኖ ነጩ ቤተ መንግሥት የገቡት ሰው ግን ሥራ ጀምረዋል። ከጾታ እስከ ስደተኞች፣ ከዓለም ጤና ድርጅት እስከ አውሮፓ ኅብረት ሊከወኑ የሚችሉ ሥራዎችን እየፈረሙ ለአስፈጻሚዎቻቸው እያስተላለፉ ነው። የትራምፕ መመረጥ የአውሮፓውያን የጦር መሳሪያ አምራቾች እንዲያንሰራሩ ያደርጋቸዋል በሚል ፈረንሳይ ጭንቅ ጥብብ እያላት ነው። እናም አውሮፓውያን ትራምፕ አሜሪካን የምዕራባውያን ወታደራዊ ጥምረት ከሆነው ኔቶ ሊያስወጡና አውሮፓን ተጋላጭ ሊያደርጉ ይችላሉ የሚል ስጋት ገብቷቸዋል። ወዲህ ደግሞ በአፍሪካ አህጉር ምስራቃዊውን ቀጣና ለማመስና አጋጣሚው ከተሳካላት ራሷን ለማንገስ እየተመኘች ያለችው ካይሮ ትራምፕ እኔንም አይናቸው ይመለከተኛል ብላ ደጅ እየጠናች ነው። ኢትዮጵያ ለሶማሌላንድ እውቅና ለመስጠት ስለመስማማቷ መግለጿን ተከትሎ በአገራቱ መካከል ውዝግብ መፈጠሩን እንደ መልካም አጋጣሚ ተጠቅማ ፕሬዝደንት አብዱልፈታህ አልሲሲ አልጋም ቢጠፋ በረንዳስ ቢታደር ደግሞ ለሶማሊያ እያሉ ውሎ አዳራቸውን መቋዲሾ አድርገው ሰነበቱ። ታዲያንን ብዙ ያሰበችው የግድቡን የማደናቀፍ ምኞቷ ያልሰመረላት ካይሮ ድንቅ አጋጣሚ ነው ብላ ለግብፃውያን የኢትዮጵያ ጉዳይ አከተመ፣ በቅርብ ጊዜ ታዩታላችሁ እየተባለ የተነገረውና በሞቃዲሾ አሳብሮ ኢትዮጵያን የማተራመስ የማፍረስ የካይሮ ስሌት ድንገት በመፍትሄ ኤርዶጋን ተቀለበሰ። አዲስ አበባና ሞቃዲሾ በቱርክ አደራዳሪነት ስምምነት ላይ መድረሳቸውን ተከትሎ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝደንት ሐሰን ሼክ ማሕሙድ ጥር 3 ቀን 2017 ዓ.ም በአዲስ አበባ ተገናኝተው የሁለትዮሽ ምክክር ማድረጋቸው ለካይሮና ለአስመራ አልተመቸም። ይህ የሁለቱ ሀገራት መሪዎች የመገናኘታቸው የፕሮቶኮል ቀጠሮን ያወቀችው ካይሮ ከአስመራ የቀጠለውን የውጭ ጉዳይ ሚኒስትሮች ስብሰባ በካይሮ አከናወነች። ግብፅና ሶማሊያ የውጭ ጉዳይ ሚኒስትሮች ውይይት ካደረጉ በኋላ የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ ሀገሮች ብቻ ሊሆኑ ይገባል የሚለው የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ንግግር ብዙዎችን ያስከፋ እንደነበረና ዲፕሎማቲካዊ ቅብ የሌለው ሲሉ የተናገሩ አሉ። የሦስቱ ሀገራት የውጭ ጉዳይ ሚኒስትሮች በካይሮ የሚዶልቱትን ዶልተው በቀጣይ ሞቃዲሾ ላይ ለመገናኘት እቅዳቸውን በአጀንዳ አጽፈው በመሪዎች ደረጃ የሚደረገው የሶስትዮሽ ውይይት በቅርቡ ካይሮ ላይ እንደሚደረግና በተለይ የሞቃዲሾ ፕሬዝደንት ሼክ መሐሙድ ከአንካራ እስከ አዲስ አበባ ድረስ ተገኝተው የተሳሳተ አቋም ስለመውሰዳቸው ሰፊ ማብራሪያ ይሰጣሉ ተብሎ መገለጹን ባለፈው ጊዜ ነግሬያችሁ ነበር። ሞቃዲሾ፣ ካይሮና አስመራ በመሪዎች ደረጃ የሚያደርጉት ውይይት እንደሆነ ተጠባቂ ቢሆንም ካይሮ ቀድመው የተገኙት ሼክ መሐመድ ብቻ ናቸው። የአስመራውስ ሰውዬ? በተለይ ካይሮ በኢትዮጵያ ጉዳይ አስመስላ የምርም እገዛ ካገኘች የልቧን አድርሳ ካልሆነም እንኳን ሁለተኛውን phase አስመራን በቅርብ መቆጣጠርና ያገኘችውን መረጃ ከአስመራ ለእስራኤል ማቀበል ስውር የሆነ ሁለተኛ ስራዋ ነው ተብሎ በጉምቱ ዲፕሎማቶች እየተጠረጠረች ባለችበት ሰዓት ሞቃዲሾና ካይሮ ብቻቸው መገናኘታቸው ጥርጣሬውን ነጥብ አጉልቶታል። ለማንኛውም የሶማሊያ ፌዴራል መንግስት ፕሬዝደንት ሐሰን ሼክ መሐመድ ወደ ካይሮ ቀድሞ ማቅናታቸውን የዘገበው፣ ሁለቱም መሪዎች ተገናኝተው መወያየታቸውን የዘገበው ጋሮል ኦንላይን ነው። ያለፉት 70ና ከዚያ በሚልቁ ዓመታት የኢትዮጵያ የጎን ውጋት የሆነችው ካይሮ ገና ከታላቁ የህዳሴ ግድብ መገደብ ጋር በተያያዘ የምትሰነዝራቸው ዛቻዎች የግድቡ ግንባታ ችግር ያለበት ነው፣ ፈራሽ ነው የሚለው ቀዳሚው ነው። የተፋሰሱ ተጠቃሚ ድንገት ጉዳት የሚያስከትል ቢሆን እንኳን የግንባር ስጋ ሆና ከፊት የምትጎዳው ሱዳን የሚገነባው ድርጅት ዓለም አቀፍ የሆነ የካበተ ልምድ ያለው ገንቢ መሆኑን ሳይቀር እየጠቀሰች ችግር የለውም ስትል ካይሮ እኔ ነኝ የማውቀው አንቺ ነሽ የምታውቂው ብላ ሞገተቻት። በኋላም ዓለም አቀፍ የገንዘብ አበዳሪዎች አዲስ ብድር እንዲሰጥሽና ያለብሽ ዕዳ እንዲሰረዝልሽ ግድቡ እንዲገነባ ተስማሚ ብለዋት እጇን ሲጠመዝዟት ሳልሰበር አለችና የ2015ቱን የህዳሴ ግድብ ግንባታ የመርህ ስምምነት ሰነድ ፊርማዋን አኖረች። ግን የማወክ የማሰናከል ተግባሯን በዚያም በዚህም አጠናክራ የቀጠለችው ግብፅ የግድቡን ጉዳይ ዓለም አቀፍ አጀንዳ ብታደርገውም ክፋት የተሞላበት ነበርና አልሆንላት አለ። አሁን ደግሞ በቀይ ባህር የባለቤትነት ድርሻ አለኝ፣ የሶማሊያ ሁኔታም ያገባኛል ብላ ከአስመራ ጋር ተባብራ ሩጫ ጀምራለች። ይህም እቅድ በአንካራ ተበላሸባት። ግን ሞቃዲሾን በቅኝ ግዛት የያዘቻት ይመስል በሆነ ስሜት ባለው ሁኔታ ፕሬዝደንቱን አላስተኛ ብላለች። ሰላም ይሻላል ብላ ከተሳሳተችበት መንገድ መመለስን የወደደችው ሞቃዲሾ ዛሬም በካይሮ ታንቃለች። ወይንም ራሷ ሞቃዲሾ እንደተቸገረች ሆና እያስመሰለች የሴረኞች ተባባሪ ሆናለች የሚለው የበሰሉ በሙያቸው አንቱ የተሰኙ ፖለቲከኞችና ዲፕሎማቶችን እያነጋገረ ያለ ጉዳይ ሆኗል። የማስፈጨው፣ የማቦካው፣ የምጋግረው እኔ፣ የሚበሉትን ደግሞ እኔ የመረጥኳቸው ናቸው የምትለው ግብፅ የሦስቱ ሀገራት የውጭ ጉዳይ ሚኒስትሮች ካይሮ ላይ ተገናኝተው ለሚዲያ የሚሆነውንና ለሚዲያ የማይሆነውን በግልጽና በዝግ ከመከሩ በኋላ ካይሮ በሰጠችው መግለጫ በቀይ ባህር መጠቀም የሚቻለው የቀይ ባህር ወሰንተኛ የሆነ አገር ብቻ ነው ማለቷ ሶማሌላንድን አስቆጥቷል ይላሉ ዲፕሎማቲክ ምንጮች። ምክንያቱም የሶማሌላንድ ቁጣ የሀገረ መንግስት እውቅና የላትም ተብዬ በቀይ ባህር ወሰንተኛነት እየታወቀ ስም ያለመነሳቱ ድፍረትም ነውርም የሆነ ጉዳይ ነው ባይ ናት ሶማሌላንድ። ፕሬዚዳንቷ አብዱራህማን መሐመድ አብዱላሂ ሶማሌላንድ የሀገርነት እውቅና የላትም ማለት የቀይ ባህር ደህንነት አይመለከታትም ማለት አይደለም። በቀይ ባህር ዙሪያ በሚኖር የትኛውም ምክክር ሶማሌላንድን ማግለል ተቀባይነት የለውም ብለዋል።
ቢያንስ 33 ዓመት በብቸኝነት የኖረችው ሶማሌላንድ ከሞቃዲሾ ጋር ጠንካራ ግንኙነት እንዲኖራት በቀይ ባህር ጉዳይ እንደሚገባሽ እናውቃለን፣ ግን እውቅና ስለሌለሽ ማን ብለን እንዴት እንጥራሽ ማለት ሲቻል፣ የፌዴሬሽኑ አካል ከሆንሽ ወይም እውቅና ካገኘሽ ይደርሳል ብለን ነው ተብሎ እንደ ልጅ ማባበል ሲቻል፣ በቀይ ባህር ጉዳይ ሶማሌላንድን ማግለል ቀጣይ በአካባቢው ሊፈነዳ የሚችል ቦምብ መቅበር ነው የሚሉም አልታጡም። ሶማሌላንድ ግን ከኢትዮጵያ ጋር ያለንን ግንኙነት የበለጠ ለማጠናከር እንሰራለን አለች። የሶማሌላንዱ ፕሬዝደንት አብዱራህማን ሙሐመድ አብዱላሂ ኢሮ ሀገራቸው ሶማሌላንድ ከኢትዮጵያ ጋር ያላትን ሁለንተናዊ ግንኙነት የበለጠ ለማጠናከር እንሰራለን ብለዋል። ፕሬዚደንት አብዱራህማን መሐመድ ኢትዮጵያ ጠንካራ ጎረቤትና የረዥም ጊዜ አጋር መሆኗን በማውሳት ከአፍሪካውያን ወንድምና እህቶቻችን ጋር የተቃና ግንኙነት ለማድረግ መሸጋገሪያ ሆና እያገለገለችን የምትገኝ በማንምና በማንም የማትተካ ዘላቂ ወዳጃችን ናት አሉ ፕሬዚደንት አብዱራህማን መሐመድ አብዱላሂ ኢሮ። በስልጣን ዘመናቸው የሀገራቸው ሶማሌላንድ አስተማማኝ የልማት፣ የጸጥታና ደህንነት አጋር ከሆነችው ጎረቤት ኢትዮጵያ ጋር ያለውን የሁለትዮሽ ግንኙነት ለማጠናከር ከፍተኛ ትኩረት እንደሚሰጠው መግለጻቸው የተሰማው ሞቃዲሾ ከካይሮ ጋር በኢትዮጵያና ሶማሌላንድ ግንኙነትና በአንካራው ስምምነት ዙሪያ ሪፖርት ሊለዋወጡ በተገናኙበት ወቅት ነው። የሁለቱ ሀገራት ስምምነት ላይ መድረስ በጎ ቢሆንም የኢትዮጵያና የሶማሌ መሆኑ ነው። የኢትዮጵያ የወደብ ጥያቄ ግን ምላሽ ማግኘት አለበት። የኢትዮጵያ መንግስት የደረሰውን ስምምነት ተከትሎ ከሶማሌላንድ ጋር የነበረውን ክፍተት በማረም በህጋዊ መንገድ ወደብ የሚያገኝበትን አማራጭ መፈለግ አለበት የሚሉት የዲፕሎማቲክ ምንጮች ናቸው። እነዚሁ የዲፕሎማቲክ ምንጮች የወደብ ጥያቄን ከፖለቲካ መለየት ያስፈልጋል፣ ወደብ ለሀገር ኢኮኖሚ ወሳኝ ሚና አለው ባይ ናቸው። ኢትዮጵያ ከሶማሊያ ጋር ያደረገችው ስምምነት የጠንካራ ዲፕሎማሲ ማሳያ መሆኑንና ወደብ ለማግኘት ሰላማዊ መንገዶችና አማራጮችን ማየት አስፈላጊነቱ አያጠያይቅም የሚሉት የቀድሞ ዲፕሎማት ዶክተር ተሻለ ሰብሮ ኢትዮጵያ ከሶማሌላንድ ጋር ብቻም ሳይሆን የሌሎች ጎረቤት ሀገራትን ወደብ ለመጠቀም ዲፕሎማሲያዊ ግንኙነቷን በደንብ ማጠናከር አለባት ባይ ናቸው። የኢትዮጵያ የወደብ ጥያቄ በርካታ ተቃውሞዎች ስለሚገጥሙት ወደ ኋላ ማለት አያስፈልግም ያሉት የቀድሞ ዲፕሎማት ዶክተር ተሻለ በበሳል አመራር ፖለቲካና ዲፕሎማሲያዊ ጥበብ መከተል አለባት ይላሉ። በሦስቱ ሀገራት የመሪዎች ጉባኤ ላይ ከሞቃዲሾና ከካይሮ ጋር ያልታየችው አስመራ ግን ምን አገኛት ባይ ጠያቂዎች የፕሬዝደንት አብዱልፈታህ አልሲሲ ስውር እንቅስቃሴን ደርሳበት እያጠናች ይሆናል የሚሉ ዲፕሎማቲክ ምንጮች የግብፅና የአስመራን ግንኙነት በተመለከተ እንዲህ አሉ። ግብፅ አስመራን የቀረበችበት ድብቅ ሴራ አለ። ለማንኛውም ሰው እንደሚመስለው ኢትዮጵያን ለማጥቃት አስመራን ተባባሪ አድርጋት መሆኑ እርግጥ ነው። ግን ሌላ ሁለተኛ ስራ አላት። አሁናዊው ሁኔታ አስመራ ለእስራኤል በተለያዩ መንገዶች እንቅፋት እየሆነች ነው። ግብፅ ደግሞ ከአሜሪካ የሚቆረጥላት ተቆራጭ 1 ቢሊዮን 300 ሚሊዮን ዶላር እስራኤልን ጥሩ ጎረቤቷ ሆና ወደ እስራኤል የሚደረጉ ማናቸውም እንቅስቃሴዎችን ትቆጣጠርና ትሰልልላት ስለነበር ነው። በተለይ በመካከለኛው ምስራቅ ወደ እስራኤል አጎራባች ሀገራት ምን ገባ፣ ምን ሊገባ ተጭኗል፣ እነማን ምን እየሰሩ ነው፣ በራሷ አቅም እንዲህ አይነቱን መረጃ ማክሸፍ የምትችል ከሆነ እሰየው፣ ወይንስ ቀጥታ ለእስራኤል ይነገር የሚለውን ወስና ስራ በመስራቷ ነው አሜሪካ ሆጭ አድርጋ ትከፍላት የነበረው። ይህ ክፍያ በባይደን መጨረሻ የስልጣን ዘመን ሲመሻሽ ከግብፅ ላይ ተቀንሶ ለሊባኖስ ይሰጥ የሚል ውሳኔ ተወስኖ ጥቂት ሚሊዮኖች ተቀናሽ ቢሆንም እስራኤልን ከአካባቢ አገሮች ከምስራቅ አፍሪካ፣ ከቀይ ባህር ሊመነጩ ወይም ሊነሱ የሚችሉ ሁኔታዎችን በመቆጣጠር ለእስራኤል መረጃ መስጠት ዋነኛ ስራዋ ሲሆን በከፊል እጇን በማስገባት ራሷ እርምጃም ትወስዳለች። አስመራ ደግሞ ለእስራኤል አስቸጋሪ እየሆነች ነው ተብላ እየተከሰሰች ነው። አንዳንዱ ለሚስጥርነት በዝርዝር ባይገለጽም ሐሬትስ ጋዜጣ ግን እንደሚያትተው የአዘርባይጃን ፈሳሽ ጫኝ የንግድ መርከቦች በኤርትራ ጠረፍ ጠባቂዎች አማካኝነት በቁጥጥር ስር እንዲውሉ የተደረጉት አዘርባይጃን ከኤርትራ ጋር ባላት የጠበቀ ግንኙነት እንደሆነና እስራኤል ለአዘርባይጃን መንግስት መረጃውን አስቀድማ ሰጥታ እንደነበረ ያትታል።
ኤርትራ ሉዓላዊ የባህር ግዛቴን ጥሰዋል ያለቻቸውን ሶስት ፈሳሽ ጫኝ መርከቦችንና በመርከቦች ላይ የሚሰሩ 18 የአዘርባይጃን ዜጎችን እንድትለቅ ለቀረበላት ጥያቄ ይህ መረጃ ወደ አድማጭ ተመልካች እስከደረሰበት እስካሁኑ ሰዓት ድረስ በጎ ምላሽ ለመስጠት አልፈቀደችም። በ2030 እንደ ፈረንጆቹ አቆጣጠር አሁን ካለው 30 ቢሊዮን ዶላር ወታደራዊ በጀት 4 ቢሊዮን ዶላር ጣል አድርጋበት በ34 ቢሊዮን ዶላር ወታደራዊ በጀቷ ከፍ እንዲልና በመካከለኛው ምስራቅ ግዙፍ ወታደራዊ ቁመና እንዲኖራት ከወዲሁ እየሰራች ያለችው እስራኤል በመከላከል ላይ ተመስርቶ የነበረው ቁመናዋ በቀጥታ ወደ ማጥቃት እንዲሸጋገር አቅዳ ጡንቻዋን እያፈረጠመች ነው። ወዲህ አስመራ የአዘርባይጃን መርከቦችን ይዛ ለቅም ካለች ሳምንታት እያለፉ ነው። ለማንኛውም ከታመኑ የዲፕሎማቲክ ምንጮች የተገኘው መረጃ እንደሚያመለክተው ዋነኛው የግብፅ ፍላጎት ከታላቁ የህዳሴ ግድብ የሚወጣውን ውሃ የሚለካና ግድቡን በጋራ የማስተዳደር ኃላፊነት ስታገኝ ብቻ ነው የሚል የመፍትሄ ሀሳብ እየተባለ የካይሮ ምሁራን እንዲያወሩ አቅጣጫ እየተሰጠ መሆኑን ነው። ካልሆነላት የረዥም ጊዜ ግቧ ቤኒሻንጉልን የእስልምና እምነት ተከታይ የሆነውን ሕዝብ በእምነቱ ሽፋን አድርጋ ማስገንጠል፣ ያን ጊዜ ከግድቡ ጋር አብሮ የሚገነጠለው ክልል በአዛኝቱ ካይሮ መዳፍ ላይ ይወድቃል። ይህ እንዲሆን በውስጥ ጉዳይ ሆን ተብሎ ምክንያቱ ያልገባቸው ታጣቂዎችን ማዘጋጀትና ማስታጠቅ፣ ረብሻ መፍጠር፣ ምክንያት ያላቸውን ታጣቂዎች ደግሞ ከጠረጴዛ ውይይት ራሳቸውን እየገፉ በጫካ ሆኖ ጥያቄያቸውን በኃይል እንዲያቀርቡ መደገፍ፣ ከተሳካ መንግስትን ከገለበጡ በኋላ ከነርሱ ጋር በመሆን ያገዝኩበትን ውለታዬን መልሱልኝ ብላ በግድቡ ጉዳይ በመደራደር ወደ እርሷ ፍላጎትና ጥቅም መመለስ ስለመሆኑ መረጃን የማይንቁ ይዘታቸው ያነሰ የሚመስሉ ግን በግብፃውያን ፖለቲከኞች አማራጭ መፍትሄ እየተባለ መንግስታቸው ደግሞ ይህንን ያስፈጽም ዘንድ ግዴታ ስለመሆኑ እየተተረከ ስለመሆኑ በጥንቃቄና በንቃት መከታተል እንደሚገባ እነዚሁ የዲፕሎማቲክ ምንጮች ጨምረው ያስረዳሉ። ለማንኛውም ካይሮ የአሜሪካንን ደጅ ብትጠናም ለአፍሪካ የሚደረገው ማንኛውም የገንዘብ ድጋፍ እንዲቆም ትራምፕ ትዕዛዝ ሰጥተዋል። ምናልባትም በይፋ ለእስራኤል የመረጃ እገዛ ድጋፍ በማድረጓ ስለመሆኑ በግልጽ ባይነገርም ከአሜሪካ የሚቆረጠው ድጋፍም ተቀንሷል። በብጥብጥ ለማትረፍ እንዳትችልም ሞቃዲሾን እንደ ፍላጎቷና እንደ ህልሟ መዘወር እየሆነላት አትመስልም። ከጥቂት ጊዜያት በኋላ የአንካራው ፕሬዝዳንት በአካል አዲስ አበባና ሞቃዲሾን ስለሚያገኙ ሁሉም ነገር ፍርጥርጥ ይላል። አሁን ለምን አንካራና አዲስ አበባ ላይ ቸኩለህ ተስማማህ ትለው እና ወጥራ ትይዘው ዘንድ በፕሬዝዳንት አብዱልፈታህ አልሲሲ ክፉኛ የተወቀሱት ሼክ መሐመድ ማኪያቶም ካፋቸው አልወርድልህ፣ ኩኪሱም አልታኘክልህ፣ ቴምሩም አልጣፍጥልህ ብሏቸው ምላሳቸውን እንደመረረው ቆዩ። ኮታቸውን ብድግ አደረጉና በትከሻቸው ላይ አድርገው የሸሚዛቸውን ጫፍ ወደ ሱሪያቸው እያስገቡ ለማንኛውም ሄድኩ አሏቸው አብዱልፈታህ አልሲሲ። ሶማሊያ ውስጥ ወታደራዊ ሰፈር ለመገንባት እንነጋገራለን፣ የሁለትዮሽ ፊርማ አለ፣ እሱን ትፈርማለህ አሏቸው። ቀጠል አደረጉና ጋዜጣዊ መግለጫ እንሰጣለን ስለ ሁለትዮሽ የጋራ ውይይታችን አሏቸው። አይ በሰው እጅ ላይ መሆን ሳይሉ አልቀሩም ሼህ መሐመድ። ኢትዮጵያን በጽናቷ ሌላውን በኢትዮጵያ ጉዞ ቀንቶ ቀኑ ይመሻል፣ የመሸውም ይነጋል። ሰላም።